ያረገሽው ሂትለርን ነው እንዴ? አምሮትሽ እንዳለ ጥፋት ብቻ።
Common የሆኑ ነገሮች በሁሉም ሃይማኖት ውስጥ
ፍቅርን ይወዳሉ።
Letting ይሄ እንደሱ ነው የሚባለው። ብዙ ጊዜ የምን ዳርዳሩ እስክስታ እንደሚባለው common ነገር እኮ አላችሁ፣ እንዲህ ነው እንዲህ ነው እየተባለ ነው የ unifying ፕሮጀክቱ ተግባራዊ ነው። እንትኑ እየጨመረ ሲሄድ ለ2 ሳምንት፣ ለ3 ሳምንት፣ ለአመት እየሆነ ሲሄድ religion ኑን ይቀይራል ነው የምለው። ይሄ adverse effect ብሎ ማለት ነው።
ሰላም የማፊ ሚዲያ ቤተሰቦች፣ የዩቲዩብ ቤተሰቦቼ እንደምን ናቸው? ይህም አዲስ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ እንደተለመደው እንደሚታወቀው ይሄ reaction ኑን ጀምሯል ማፊ ሚዲያ። ማፊ ሚዲያ ለእናንተ አዳዲስ ሀሳቦችን አዳዲስ reaction ኖች ወደ እናንተ እያመጣ ነው። ነገር ግን አንድ ሁለት ቪዲዮ የደጋገምኩት አለ። እሱም ስለ New Age movement ነው። አንድ ልጅ አንስታ የነበረው ነው። ከዛ በኋላ ሁለት ሶስት ፖድካስቶች ደጋግሞ ስለዛ ነገር ስላነሱ ነው እኔም መልሼ ያነሳሁት። ስለዚህ ዛሬም ቢሆን ስለዚህ ነገር እናነሳለን። እነ ሁለቱ ዶክተሮች ኢንጂነር ጌታሁን ሄራሞ እና ዶክተር ኤልያስ እንደ debating አድርጎ አንስተዋል እና New Age movement ወይም ደግሞ ይሄ ምንድን ነው የሚባለው፣ ስለ ጥሞና የሚባለው፣ እነዚህ meditation፣ እነዚህ አይነት ነገሮች በጣም ከባድ ከባድ ነገሮች ነው። ከዛ ባለፈ ደግሞ በጣም የሚያስቁ ፈታ የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። እንኳን በሰላም መጣችሁ። አዲስ ከሆናችሁ subscribe አድርጉ። Subscribe እስካሁን ያላደረጋችሁ በጣም ይቅርታ፣ subscribe አድርጉ። Subscribe ማፊ ሚዲያ። ማፊ ሚዲያ ለእናንተ ይበጃል፣ ይጠቅማል ያለውን ያመጣል። እንግዲህ ፈታ በሉልኝ፣ ደስ ይበላችሁ፣ እየሳቃችሁ ደስ እያላችሁ ከኛ ጋር ትጨርሳላችሁ። አመሰግናለሁ።
ማለት ነው። መጽሐፍ ላይ እነ ጌታሁን ካነሱት በኋላ ነው የተባለው ትክክል አይደለም።
Religion መሆኑን ነው።
ሁለተኛ ኤላቲዮን unifier ነው የምለው። Unifier ማለት አንድ አድራጊ ማለት ነው አይደለ? ዝም ብለን ስሙን ሁለተኛ አሁን art ኡን የሰራኸው art ላይ መሀል ላይ በትልቁ የ Buddhist meditation አለ። አሁንም posture ኡ የ Buddhist meditation ነው። ልክ አርምሞ በቀኝ በኩል ኢየሱስ የተሰቀለው አለ። ከዛ ደግሞ የጨረቃ እንዲህ half እንትን አለች። ውሎ ከሰዓሊዎች ጋር ስለሆነ ቀለም አምራች ብቻ አይደለም። እና ሌላ በግራ በኩል የሳንስክሪት ፊደሎች አሉ አይደል? ሳንስክሪት ነው ምንድን ነው የሂንዶች። አሁን unify የምታደርገው እነዚህን ሃይማኖቶች። አሁን ቅድም ስለ ጦርነቱ ስትናገር ግራ ተጋብቻለሁ። አንተ የምታነሳው ጦርነት political ጦርነት ነው። ሀገራችን ውስጥ የነበረው religious አይደለም፣ religious war አይደለም። ስለዚህ አንድነቱን ለማሳየት የፖለቲካ ጦርነት እየጠቀስክ መጽሐፉ ላይ ግን religious ነገር ነው። አንድ እናደርጋለን፣ unify እናደርጋለን ሃይማኖቶችን ነው። እና ሃይማኖታዊ ጦርነት አልነበረም ኢትዮጵያ ውስጥ። አሁን አንተ ባልከው ከ9 ዓመት በፊት ነው by the way ይሄ መጽሐፉ የተጻፈው አይደል? 2016 በነጮቹ fourth year ሆነ ዩኒቨርሲቲ ተማሪ ነበር። ያኔ ቀጭን ነበር በጣም። እና ምንድን ነው አንደኛ ይሄ unifier የምትለውንም ቃል ያዝልኝ። ሌላ ምንድን ነው እኔ ያየሁት religion ኦችን ሁሉ አንድ ናቸው፣ ወደ አንድ ግብ ያደርሳል የሚል ነገርም አየው። Kindle ላይ 179 ገጽ ላይ ማለት ነው። Almost all religions and philosophies of our world make sharing, unity and sympathy their pillar። ይህ common የሆኑ ነገሮች በሁሉም ሃይማኖት ውስጥ
ፍቅርን ይወዳሉ።
Letting ይሄ እንደሱ ነው የሚባለው። ብዙ ጊዜ የምን ዳርዳሩ እስክስታ እንደሚባለው common ነገር እኮ አላችሁ፣ እንዲህ ነው እንዲህ ነው እየተባለ ነው የ unifying ፕሮጀክቱ ተግባራዊ ነው። ግን መጨረሻ ላይ የጻፍካት ደግሞ ይገርማል። አንድ ህፃን ልጅ ከሆነ እንትን ውስጥ የመነኩሴ ልብስ ለብሶ ይወጣል። አባቱ monk ኡ ሲወጣ ክሪስታል ይዟል አይደል? በግራ እጁ ግን የያዘው New Age holy book ይዟል ትላለህ። የ New Age holy book ይዟል። New Age holy book ደግሞ ካፒታል ናቸው እያንዳንዱ N capital፣ A capital፣ H ሁሉም። That means ዝም ብሎ word አይደለም። New Age holy book ካልክ በቃ አንድ concept እሱን እየተናገርክ ነው። ደግሞ ቅድም ጥሩ ያነሳኸው እንትኖች አሉ፣ አራት አሉ። ሲንጋዳርቲ፣ አብዱልአሃድ፣ ክርስቲና እና አንኬሎ ነው የኢትዮጵያ። አዎ፣ የእሱ ጋምቤላ ኢትዮጵያን ወክሎ፣ አንዱ ካሊፎርኒያ ነች እቺ ወደ አሜሪካ በለው Middle East አለ፣ ቻይና አለ። እንትኖች የራሱ የ religious እንትኖችን ይዘህ ነው የተመ ከየአካባቢው አንዳንድ ወካይ ገጸ ባህሪ አንስተን እነዚህን unify ለማድረግ እንደ ስምህ ማለት ነው unify ለማድረግ እየታገልክ ነው ማለት ነው። እና ከዛ ይሄ መጽሐፍ New Age Holy Book ይዞ ሲመጣ ህፃኑ እናቱ አየችና በጣም ደስ አላት። ከዛ አንብብልኝ አለችው። ከመጽሐፉ ስታነብ አምስት ነገሮችን፣ መጨረሻ ላይ ነው ይሄ የተጻፈው። አምስት ነገሮችን አነበበ። The five fabrics of his life. Give without expecting, giving is believing። የመጀመሪያ። ሁለት ላይ always try to see the best in people, of course ምናምን ይላል። ሶስት ይልና እንደዚህ God is not coming down to fix our problems ይላል። አራት ላይ እግዚአብሔር ከላይ መጥቶ የእኛን ችግር ሳይሆን he is already here in each and every one of us። ይሄን New Ager ኦችም ይጠቀማሉ። እንዲህ አይነት አባባል confuse ያደርገናል። ምክንያቱም እያንዳንዳችን ውስጥ ስላለ ከሰማይ፣ ልጅቷም ሰማይ ብቻ ያለ ይመስለኝ ነበር ምናምን ትል ነበረ። Act in that manner, holify the essence ይላል። Holify the essence ማለት ውስጥ ያለውን essence ን ቀድሰው። አሁን እንደ New Age context ሳስበው ማንነትህ ውስጥ divinity አለ፣ ያንን ቀድሰው ይላል። Life was never easy and will never be the challenge ምናምን ይልና ከዚያ መጨረሻ ላይ የሰበከው ስብከት፣ ስብከት ልበለው፣ love, seek, accept and unite አልክና unity ይላል በእንግሊዝኛ፣ አሃድ ይላል። በምን ቋንቋ ነው? በአረብ ነው። ከዛ ቶንግዬ ይላል። እሱ ምንድን ነው? ህንድ ነው። አትማ ይሄ ሁሉ unity ነው። ኦምሻንቲ፣ ኦሌ፣ ኡቡንቱ አንድነት፣ ታይቻይ utopia ይላል። United we stand together as one, divided we fall one by one ይላል። ይሄ religious concept ነው። አንድ እንሁን ነው። ሌላ መጨረሻ ላይ ማነሳው ምንድን ነው?
ሀሳቡ ምንድን ነው?
አንዳንድ chapter ኦች በጣም እንትን clear ይመስላሉ። ወደ
ለማንኛውም በደንብ ነው የያዙት። እኔ እንግዲህ እንደምታዩት በጣም ነው እያጨናነቁት የነበረ፣ እያንዳንዱ ሂስ እየሰጡበት ነው ያለው። እና እኔ ለዛ ነው New Age movement የሚለው ቀልድ እንዳልሆነ በኢንጂነር ነው ያየሁት። ሌሎች ሌሎች ሰዎችም ስታዩት ልክ እንደዛ ነው። እና የዶክተር ኤልያስ መጽሐፍቶች እንዳለ እያንዳንዱ line በ line ነው እያየ የነበረ። ስለዚህ unified ስለ ፖለቲካ ሳይሆን ስለ እምነት ይዞ unified ማድረግ ስለ ፖለቲካ ምናምን አድርጎ ሊያወራ ስል ነው ይሄ የመለሰው እና ትንሽ ከባድ ነው ነገሩ። ብቻ መረጃ ልስጣችሁ ብዬ ነው። እኔ unify New Age movement የሚባለው moreover ምንድን ነው explain እያደረገው ከእምነት ውጭ ከሆነ ችግር የለም ነው። ልክ ግን religious ከሆነ፣ የ religious ከሆነ ሌላ ችግር ይዞ ስለሚመጣ እሱ ላይ point መያዝ አለብን፣ መጠንቀቅ አለብን፣ መያዝ አለብን እንደማለት ነው። እናመሰግናለን። እስቲ ሌላ እናያው።
ሳውት ነው። ቅድም ዶክተር ኤልያስ እሱ ጋር መጥቶ atheist የነበሩ አሁን ግን ወደ ሃይማኖታቸው ተመልሰ እሱ ልክ ጥናቶች ይደረጋሉ እዚህ ላይ። እንትና አሁን ዲን ሻፒሮ በጣም ነው የሚያጠናው እዚህ ላይ አጥንቶ አንድ በዚህ ሁለት ቆንጆ መጽሐፍት አሉት። አሁን Adverse Effects of Meditation ብሎ እንደ negative ነገር ነው አስብ። እሱ በእግዚአብሔር መኖሩ Zen Buddhism ትንሽ እሱን በጣም ይወዳል። እና ይሄ ሰውዬ የ meditation adverse effect ኦች ብሎ ማለት በጎ ተጽዕኖ ሳይሆን negative የሆነ አሉታዊ ተጽዕኖዎችን እሱን ነው። ምንድነው? Preliminary investigation of long term meditation። አሁን ለምሳሌ አንድ በክርስትና እምነት ያለ ሰው context ኡን በ Buddhist meditation ማለት ነው አርጎ meditation እየሄደ ሲያደርግ ማለት ነው እየቆየ ሲሄድ ቀናትን እንደውም ሰንጠረዥ ላይ ሁሉ አስቀምጠዋል እና እንትኑ እየጨመረ ሲሄድ ለ2 ሳምንት፣ ለ3 ሳምንት፣ ለአመት እየሆነ ሲሄድ religion ኑን ይቀይራል ነው የምለው። ይሄ adverse effect ብሎ ማለት ነው። በሂደት ማለት ነው። ክርስቲያን የነበረ በ Buddhist meditation ውስጥ ሲሆን፣ ቡዲስቱ ደግሞ በክርስቲያን meditation ስር ሲሆን ለረጅም ጊዜ ሲሄድ ወደ ክርስትናው ሊመጣ ይችላል። እነዚህ effect ኦች አሉ ነው። ለዛ ነው እኔ እንዲህ spiritual የሆነ meditation በሂደት ቅድም ህፃናት ላይ እንዳወራ ነው በሂደት ሰው ላይ ጫና ይፈጥራሉ። እንደዚህ የ Buddhist based meditation ም ይሁን ሂንዱይዝም ይሁን whatever፣ ለዛ ነው የእኛም እንትን። ስለዚህ Effect ኡ ቀላል አይሆንም። Through time በጣም long term effect ኡ ራሱ ነው። ይህ እንግዲህ ፕሮፌሰር psychologist ነው፣ ፕሮፌሰር ነው። He's not Christian፣ Jew ነው። Jew ንም እምቢ አለ ከሆሎኮስቱ ወዲህ እግዚአብሔር የለም ብሎ እንደዛ በጣም ተሰምቶት ማለት ነው።
እስቲ የድሮና የአሁኗ ሾፌር ናት።
አውቶቢስ ተራ በላዳ፣ አውቶቢስ ተራ ፒያሳ በላዳ፣ አውቶቢስ ተራ ፒያሳ፣ አውቶቢስ ተራ፣ አዎ ግባ የእኔ ጌታ፣ አውቶቢስ ተራ ፒያሳ በላዳ። በቃ እሺ፣ ብቻ ትሄዳለህ። አውቶቢስ ተራ በላዳ የሞላ እንሂድ አይደል የእኔ ጌታ? እሺ። አብስትራ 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 በላዳ አብስትራ በላዳ አንድ ሰው የሞላ በላዳ።
አውቶቡስ ተራ እዚህ አካባቢ ምን ጋር ነው የሚይዘው? ፈልጌ አጣሁ።
ለአንተ አንዴ የምጮህ ገባ። አብስትራ አብስትራ።
እኔ አውቶቡስ ተራ ነኝ እናቴ።
እኮ ገባ እያልኩህ አይደል?
አውቶቡስ ተራ አውቶቡስ ተራ።
አብስትራ በላ ሙርት ይዛል እንዴ አውቶቡስ ተራ እያልኩ አውቶቡስ ተራ።
እማ ይቅርታ፣ አውቶቡስ ተራ ነው ነው እንዴ አውቶቡስ ተራ?
ትይዛለህ እንዴ አንተ? ወጣ በል ካልፈለክ።
ብዬ ነበር እኮ።
ይሩር እዛ ገና 12 ይቀረኛል። አብስትራ በላዳ በላዳ በላ።
ውሽማ ኧረ በእርግዝና እንደዚህ መጫወትማ ከባድ ነው።
ይኸው የኔ ፍቅር፣ ይኸው የኔ ፍቅር።
ምንድን ነው ይሄ?
30 ደረቅ እንጀራ አማረኝ አላልሽ?
ወጡስ?
ስለ ወጡ አልተነጋገርንም።
እኔ ደረቅ እንጀራ አማረኝ ስል ወጡ መሙላት ያንተ ኃላፊነት ነው።
የጎደለን የሚሞላ ፈጣሪ ብቻ ነው። ይህንንም የመስሪያ ቤት ጓደኞችን የዝን አንዳንድ እንጀራ አምጡልኝ ብዬ ነው ተቀብዬ መጣሁት እንጂ በእኛ ኑሮ 30 ደረቅ እንጀራ ላመጣልሽ ደፋር። እንደ ሚኒስቴር በሞተረኛ ነው ታጅቤ የመጣሁት።
አይደለ? አሃ፣ አንተማ በዚህ አይነት ራስን ስታጠፋ ማየት አማረኝ ብልህ ላታጠፋ ነው ማለት ነው።
ምን በወጣኝ፣ ጠፍቻለሁ እኮ። ያለው ነው እንደሚመስልሽ? አንቺን ያገኘው ጊዜ ነው የጠፋሁት። ቆይ አንቺ ያረገሽው ሂትለርን ነው እንዴ? አምሮትሽ እንዳለ ጥፋት ብቻ።
ድሮስ ያንተ ልጅ አይደል? ምን ነው ያኔ እንደ አነር ተነፋፍተ እላይ ላይ ስትሰፍር ትዝ አላለ?
ስድ የዛኔማ ራሴን መች አውቅ ነበር።
እንደውም ቁርጥህን ወቅ። ውሽም አምሮኛል። አዎ።
ግማሽ አምሮቴን ስነግረህ ግማሹን አንተ ሙላው ብለሽኝ ነበር።
አዎ።
እኔም እኮ አልነግርሽም ብዬ ነው እንጂ አምሮኛል።
ምን?
ፍቺ። ሲጀመር ልጁ እኔን አይመስልም።
በምን አባ አወክ?
የእርግዝና ራጅሽ ላይ አይቼዋለሁ። እኔ ቀይና ራስታ ልጅ ልወልድ አልችልም በፍጹም።
እና?
እናማ እንጀራዬን ይዤ እሄዳለሁ። ሌላ ኑሮ መሰርታለሁ።
እንጂ ቢያንስማ 15ቱን እንጀራ አስቀምጠ ነው የምትሄደው። ውርሴ ነው።
ተይ እባክሽ መጋዣ።
እሺ ቢያንስ ሀፋፍ እንካፈል።
ውሽማሽ ያኑርሽ።
ኧረ ሀፋፍ እንካፈል።
የትናንትና ጎርፍ ደግሞ በስመ አብ በጣም ነው የሚከብድ። ኧረ በስመ አብ ብዙ ንብረትን ያጠፋ ይላል። መስከረም 11 ትናንትና ነው። ሰሞኑን እንግዲህ ሲመጣ በጣም ነው የሚዘንብ። እስቲ ይኸኛውን ይሁን።
ይሄ አጭር ሰው ስታዩ ግን ሙልፍጥፍጥ የሚያደርጋችሁ ሰዎች ስርዓት በቃ ቁመትሽ አጭር ነሽ ወይ አጭር ነሽ። ስለዚህ ምን ይሁን የእግዚአብሔር ስራ ነው። ሰው አጭር አለ፣ ረጅም አለ፣ ቀይ አለ፣ ጥቁር አለ። በቃ የሚታይ ሀቅ ነው። ናሳ ውስጥ ፈልስፋችሁ ወይ ደግሞ አዲስ ከሰማይ ያወረዳችሁት ነገር አይደለም። ይታያል። አጭር ነኝ አውቃለሁ። ስለዚህ እኔ ቁመት ላይ እንዲህ ልንገርሽ ብለሽ ከምትጠነቁይ የ ex ሽን ታሪክ ተምረሽ የአሁኑ relationship ሽን አስቢ። እሱ ነው የሚያዋጣችሁ። ህይወታችሁ ላይ ትኩረት አድርጉ። ሰው ቁመት ላይ አጭር ነሽ።
አምላኬ ሆይ የ single life መሮኛል። አንተ አሪፍ ነው የምትለው ይጋባታል ብለህ የምታስበውን ወንድ፣ ባል ይሆናታል ብለህ የምታስበውን ወንድ ወደ ህይወቴ ላከልኝ ብለሽ ለመንሽ አይደለ? ጠየቅሽ አይደለ? መልከ መልካም፣ ጸባዩ ሰናይ፣ አሽዬ የሆነ ወንድ ወደ ህይወትሽ ላከልሽ። ከዛ ምን አልሽው? አንቺ የእኔ እናት ምን አልሽው? ወንድሜ ጋድም ማለት ነው። እንዲህ ስትይ እኛም ስንሰማ ደንግጠናል ያለው ወንድሜ ባልጠየቀሽ ወንድሜ ማለት
ወንድሜ ደስ ይላል።
ከምትጠይቁትና ከምትፈልጉት ነገር ጋር የተስማማችሁ ነው። ግን guys
እኛም ስንሰማ ደንግጠናል። ደስ ይላል።
ጋድን ወይ እናጸልይበት ልቀቁ መንገድ።
አዎ ዞር።
ወንዶች ማለት ነው። ባለፈው ለመሆን መጥተው ወንድም የምናረጋቸው ወንዶች ናቸው። Like የእነሱ እንባ ነው ህዝቡን እንዳለ single አድርጎ ያስቀረው ወንድሜ።
እናቱ የታክሲ ሰልፍ ነው።
አይ።
ሹፌሩ አግብቶ ሹፌር እናነሳል።
ይሄ ነገር ጓጓን እኮ። ምንድን ነው እንደ የሆነ ነገር እናድርግ፣ ተንፍሱ እናንተ። አሁን እንደው የሐዋሳ ሐይቅ የፍቅር ሐይቅ ያ ነፋስ ነጎድጓዳው ከብዶት ነው አሁን፣ የምር ከብዶት ነው ተንኮል እንጂ።
የት ነው እየሄድን ያለ ነው?
ወደ ሰፈር ነው። ወደ ሰፈር።
እሺ። የዚህ ሰውዬ ሚስት ነው አይደል ያጫወትካት?
ለእናንተ ዛሬ ይዤላችሁ የመጣሁት የማፊ ሚዲያ ቤተሰቦቼ ይሄንን ይመስል ነበረ። ደስ እንዳላችሁ ተስፋ አደርጋለሁ። ፈታ እንዳላችሁበትም ተስፋ አደርጋለሁ። የሳምንቱ best ቲክቶኮች ናቸው። የቲክቶኮች ወይም ደግሞ የቪዲዮዎቹ አሪፍ የሆኑ ሰብስቤላችሁ አምጥቻለሁ። አዲስ ከሆናችሁ subscribe አድርጉ። አረፍ እንበል፣ እንሳቅ። አመሰግናለሁ።